ቶማስ ሃሚልተን አንድ መጥፎና አሰቃቂ ተግባር በእንግሊዝ ውስጥ በፈጸመ ግለሰብ ምክንያት በእንግሊዝ ውስጥ በግለሰብ ደረጃ መሳሪያ መያዝ ተከለከለ። ከባድ ተኩስና mass shooting የተባለውን ድርጊት ሰምታችሁ ይሆናል። ብዙ ጊዜ ከባድ የ mental disorder ወይም የአእምሮ በሽታ ያለባቸው ሰዎች በትምህርት ቤት፣ በካፍቴሪያ እና በተለያዩ የገበያ አዳራሾች መካከል በመግባትና በያዙት መሳሪያ ወደ ህዝብ በመተኮስ ብዙ ሰዎችን ይገሉና ራሳቸውንም ያጠፋሉ። አንዳንዴ ደግሞ ለማምለጥ የሚሞክሩ ቢሆንም በቶሎ መያዛቸው ግን አይቀርም። እንደዚህም ሆኖ ታዲያ ብዙ ሰዎች መሳሪያ ለግለሰብ ባይሸጥ ይሄ ሁሉ ችግር አያጋጥምም ሲሉ ይሰማል። በዛሬው ቪዲዮ እንዴት በአንድ ሰው መጥፎና ጭካኔ በተሞላበት ተግባር ምክንያት በእንግሊዝ፣ በስኮትላንድ፣ በዌልስ እና በአየርላንድ በአጠቃላይም በዩናይትድ ኪንግደም ውስጥ ያለው ሕግ ሊቀየር እንደቻለና በእንግሊዝ ውስጥም መሳሪያ በግለሰብ ደረጃ ለመያዝ እጅግ በጣም ውስብስብ ሊሆን እንደቻለ ነግራችኋለሁ። ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። ቀኑ እንደ አውሮፓውያን አቆጣጠር March 13 1996 ዓ.ም ነበር። በስኮትላንድ ውስጥ ዶምብሌን የተባለች ትንሽዬ የገጠር ከተማ ውስጥ ነበር። ቶማስ ሃሚልተን የተባለም አንድ ሰው በዚች ከተማ ውስጥ ይንቀሳቀሳል። በዛን ቀን ታዲያ ይሄ ግለሰብ ያሰበውን በሆዱ ይዞ በዶምብሌን የመጀመሪያ ደረጃ ትምህርት ቤት አካባቢ ሲራመድ ከቆየ በኋላ ደብቆ የያዘውን መሳሪያ በማውጣት mass shooting ጀመረ። ጥይቶቹንም ለረዥም ደቂቃ ሲተኩስ ከቆየ በኋላ 16 ተማሪዎችን ከነመምህራቸው ሊገድል ቻለ። ከዚህ በኋላም ራሱን አጠፋ። ይሄ ዜና በእንግሊዝና በመላው ዩናይትድ ኪንግደም ውስጥ መስፋፋቱንም ሲጀምር የብዙ ሰዎች ሕሊና መጨነቅ ጀመረ። ምንም የማያውቁ ህጻናት ተማሪዎች ላይ እንደዚህ አይነት ተግባር መፈጸሙን የሰሙ ወላጆችም እኔስ ልጅ ላይ ቢሆን በማለት ተረበሹ። በዚህም ምክንያት የተለያዩ ተቃውሞዎችና ሰልፎችን መብዛት ጀመሩ። ይህም ምክንያት ሆነና የትኛውም መሳሪያ ከትንሿ ሽጉጥ ውጪ በማንኛውም ግለሰብ እጅ እንዳይገኝና ካሁን በኋላም መያዝ እንዳይችሉ የሚያደርግ ህግ ወጣ። ከዚህ በፊት የነበሩትም ቢሆኑ እንዲመልሱ ተገደዱ። ትንሿን ሽጉጥም ለመያዝ ቢሆን የእንግሊዝ ሰዎች የሚያልፉበት መንገድ ቀላል አይደለም። Background check ወይም እስከዛሬ የነበረው ህይወታቸው መጠናት አለበት። ጤነኛ አእምሮ እንዳላቸውም ሆስፒታል ሄደው ተመርምረው ማሳየት ይጠበቅባቸዋል። እንደዛም ሆኖ ገበሬ ከሆናችሁና አዳኝ ከሆናችሁ ብቻ ይፈቀድላችኋል። አለበለዚያ ደግሞ ተጨማሪ ምርመራዎች አሉ። ከዚህም መካከል የምትወስዱትን ሽጉጥ ደህና ቦታ እንደምታስቀምጡት ለማረጋገጥ ሲባል ፖሊሶች ቤታችሁ መጥተው ቤታችሁን ይፈትሻሉ። በቤታችሁ ውስጥም ምን አይነት ነገሮች እንዳሉ በደንብ ይመለከታሉ። ከዚህ በኋላም የአካባቢያችሁ ሰዎች የተከበራችሁ ሰው እንደሆናችሁና ጥሩ character ወይም ጥሩ ባህሪ እንዳላቸው መመስከርም ይጠበቅባቸዋል። በነገራችን ላይ መሳሪያውን የምፈልገው ራሴን ለመጠበቅ ነው የሚለው ምክንያትም በፍጹም ተቀባይነት የለውም። ከዚህ የተሻለና ከፍ ያለ ሀሳብ ይዛችሁ መምጣት ይጠበቅባችኋል። አሁን ይሄ ሁሉ ከተሳካ በኋላም ለእያንዳንዱ ፍተሻና ፖሊሶቹ ላደረጉት ነገሮች በሙሉ ወጪውን እናንተ ልትከፍሉ ይገባል። ስለዚህም ያንን ገንዘብ እናንተ ትሸፍናላችሁ ማለት ነው። በእንግሊዝ ውስጥ በመሳሪያ ዙሪያ ምንም አይነት ቀልድ አይቻልም። እንደ ድንገት አንድ ሰው license የሌለው መሳሪያ ይዞ ከተገኘ በጣም በትንሹ ከ5 ዓመት ጀምሮም የሚታሰር ይሆናል። ከዚያች ቀንና ከዚያች ተግባር በኋላ እንግሊዝ ውስጥ መሳሪያ መያዝ እንደዚህ በጣም ውስብስብና አስቸጋሪ ነገር ሆነ ማለት ነው። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።